ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም የኦሮሚያ ልዩ ኃይል ሰላማዊ ሕዝብን በድሽቃ ተኩስ መደብደቡ ተሰማም። በዚህም በርካታ ንጹሐኖች መገደላቸው ተሰምቷል። መረጃውንም ሙሉውን አብረን የምንዳስሰው ይሆናል። በሌላ በኩል የአፋር አናብስቶች ዛሬም በህወሓት ላይ ድል አስመዝግበዋል። የኛውንም በአጭሩ እንመለከታለን። በያዝነው ሳምንት ብቻ 35,000 የትግራይ ተፈናቃዮች ቆቦ ከተማ መግባታቸው ተነግሯል። በአጠቃላይ ከትግራይ የገቡ ተፈናቃዮች ቁጥራቸው ምን ያክል ነው? የተፈናቀሉበትስ ምክንያት ምንድን ነው? በዝርዝር ተፈናቃዮቹ ተናግረዋል። እኔም በዝርዝር የማሰማችሁ ይሆናል። በትግራይ የሚገኙ ተቃዋሚዎች ለክልሉ ችግር ህወሓትን ከሰዋል። ምን ብለው ከሰሱ? እነማን ናቸውስ የከሰሱት? የእኛውንም በዝርዝር እንመለከታለን። ትግራይ ክልል የጀመረው ጦርነት ከአንድ ዓመት በላይ አስቆጥሯል። በዚህም የፈጀው ገንዘብ ግምት ይፋ ሆኗል። ይህ ጦርነት ምን ያህል ገንዘብ ፈጅቷል? በዝርዝር የምንመለከት ይሆናል። በሌላ መረጃ ኢሰማኮ በአፋርና አማራ ክልሎች ያካሄደውን የሰብአዊ መብትና ዓለም አቀፋዊ የሰብአዊ ሕግ ጥሰቶች ላይ የተደረገ ምርመራ ሪፖርትም ይፋ አድርጓል። ሪፖርቱስ ምን አለ የሚለውንም በዝርዝር እንመለከታለን። አስገራሚውና ለማንም የማይንበረከኩት የኤርትራው ፕሬዝዳንት ኢሳያስ አፈወርቂም አስገራሚ ንግግር ምሽቱን ተናግረዋል። የማካፍላችሁም ይሆናል። በዚህ የመረጃ ሰዓት የጠቀስኩላችሁና ሌሎች ያልጠቀስኩላችሁ መረጃዎችም ተካተዋል። ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና ይሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀምጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። የኦሮሚያ ልዩ ኃይል ሰላማዊ ሕዝብን በድሽቃ ተኩሶ ደበደበ ተባለም። በምስራቅ ሸዋ ዞን በዳሮ ወረዳ፣ ነዶ ወረዳ፣ ጅባት ወረዳ የሚገኙ አማራዎችን ኦሮሚያ ልዩ ኃይል በድሽቃ፣ በስናይፐር፣ በሞርተር ተደብድበዋልም ተብሏል። በጥቃቱ አራት ሰዎች እንደሞቱ ከቦታው ተፈናቅለው ደብረ ብርሃን የገቡ የአካባቢው ነዋሪዎችም ገልጸዋል። በሶስቱ ወረዳዎች በ10 ሺዎች የሚቆጠሩ አማራዎች በከተማ በገጠር የሚኖሩ ሲሆንም ጠቅላይ ሚኒስትር ዶክተር አብይ አህመድ ስልጣን በያዙ ማግስት ኦነግ ሸኔ በአካባቢው መንቀሳቀስ እንደጀመረ ደብረ ብርሃን የገቡ ተፈናቃዮችም ይናገራሉ። ኦነግ ሸኔ ወደ አካባቢው መጀመሪያ ሲገባ የታጠቃቸው መሳሪያዎች ብሬን፣ ስናይፐር እና ክላሽ የነበሩ ሲሆን እስከ 300 ተዋጊዎች የያዘ ኃይል ሆኖ ይንቀሳቀስ ነበርም ብለዋል። ይህ ኃይልም በአካባቢው እንደደረሰ አማራን እየለየ እየገደለ እያፈናቀለና ንብረትን እያወደመ ቢቆይም መንግስት ምንም እርምጃ ባለመውሰዱ የአካባቢው ማህበረሰብ በግል መሳሪያ እየገዛ ራሱን ከመከላከል አልፎ ኦነግ ሸኔን ለማዳከም ችሎ ነበር። በዚህ የተቆጡት በኦሮሚያ ክልል መስተዳደር ያሉ የኦነግ ሸኔ ሰርጎ ገቦች የኦሮሚያ ልዩ ኃይል ወደ አካባቢው በመላክ በህዝቡ ላይ ከባድ የቡድን መሳሪያ በሆነው ድሽቃ ያልታጠቀውን ህዝብ መትተውታልም ተብሏል። በዚህም ጥቃት ሰዎች ሞተዋል፣ በርካታ ጉዳትም ደርሷልም ነው የተባለው። በሌላ መረጃም ላለፉት 3 ቀናት ያለማቋረጥ በአፋር አባላ ወሳማ ግንባር በተደረገው ከፍተኛ ውጊያ የአፋር አናብስት በጠላት እጅ የነበሩ የተለያዩ ቦታዎችን በመቆጣጠር በጠላት ላይ ከፍተኛ ኪሳራ በማድረስ ብዛት ያለው የግልና የቡድን መሳሪያ እንዲሁም 19 የጁንታው ታጣቂዎችን ማርከዋልም ነው የተባለው። ከዚህ በተጨማሪም የአፋርን ህዝብ ንብረት ጭነው ሲወስዱበት የነበሩ ሲኖትራክ በአፋር አናብስት አሳደው በቁጥጥር ስር አውለዋልም ነው የተባለው። በሌላ ዜናም በያዝነው ሳምንት ብቻ 35 ሺህ የትግራይ ተፈናቃዮች ቆቦ ከተማ መግባታቸው ተነገረም። ወደ ቆቦ ከተማ የሚገቡ የትግራይ ክልል ተፈናቃዮች ቁጥር ከጊዜ ወደ ጊዜ እያሻቀበ እንደሚገኝ የሰሜን ወሎ ዞን አደጋ መከላከልና የምግብ ዋስትና ጽሕፈት ቤትም አስታውቋል። የጽሕፈት ቤቱ ኃላፊ ይመር ለአዲስ ዘይቤ እንደተናገሩትም በዚህ ሳምንት ብቻ ከ35 ሺህ በላይ ተፈናቃዮች ከመላው ትግራይ ወደ አማራ ክልል ቆቦ ከተማ ገብተዋልም ነው ያሉት። ከትግራይ ክልል ወደ አማራ ክልል በመግባት ላይ የሚገኙ የተፈናቃዮች ቁጥር ከጊዜ ወደ ጊዜ እያሻቀበ እንደሚገኝ የገለጹት ኃላፊውም ከትግራይ ክልል አዋሳኝ አካባቢዎችና የጸጥታ ችግሮች ካለባቸው አካባቢዎች የተፈናቀሉትን ጨምሮ ቁጥራቸው ከ63,723 በላይ መድረሱንም ተናግረዋል። በተጨማሪም በአማራ ክልል ስር ከሚገኙ የራያ ቆቦ ስምንት ቀበሌዎች፣ ከአለማጣ ከተማና ከአለማጣ ዙሪያ ከተሞች፣ ከባላ አካባቢ የተፈናቀሉ ሰዎች ቆቦ ከተማ በሚገኙ አራት ትምህርት ቤቶች ውስጥ ተጠልለው እንደሚገኙ ኃላፊውም አሳውቀዋል። በተጨማሪም የአካባቢው ነዋሪ ተፈናቃዮችን በመቀበል እያስተናገደ ይገኛል። የጸጥታ ኃይሉም ከትግራይ ክልል የሚመጡ ሰዎች ላይ ወደ አማራ ክልል እንዲገቡ ተደርጓልም ብለዋል።
ተፈናቃዮቹ ወደ አማራ ክልል ለመፈናቀል ያስገደዳቸውንም ምክንያት ሲጠየቁ የሰላም ማጣት፣ የምርት እጥረት፣ መንግስት አልባነት፣ ስርዓት አልበኝነት፣ የአደጋ ስጋትና ረሃብ በማስከተላቸው እንደሆነ መግለጻቸውን ኃላፊውም አውስተዋል። በሌላ መረጃም በትግራይ የሚገኙ ተቃዋሚዎች ለክልሉ ችግር ህወሓትን ከሰሱም። እየቀጠለ ባለው ጦርነት ምክንያት በትግራይ ያለው ህዝብ ለከፋ ማህበራዊና ኢኮኖሚያዊ ችግር መጋለጡን የገለጹት በክልሉ የሚገኙ ሁለቱ ፓርቲዎች ለችግሩ መባባስ ትግራይ ክልል የሚያስተዳድረው ህወሓት ተጠያቂ አድርገዋል። ፓርቲዎቹ ህወሓትን የከሰሱት መፍትሄ ባለማበጀትና ተጨማሪ ችግር በመፍጠር ጭምርም ነው ብለዋል። በትግራይ ያለው ረሃብ፣ በማህበራዊ አገልግሎቶች እጦትና ሌሎች ችግሮች በአጭር ጊዜ መፍትሄ ካላገኙ በቅርብ አስከፊ ሁኔታ ሊፈጠር እንደሚችል የገለጹት ፓርቲዎቹ ህወሓት ዓለም ላይ ያለውን ሁኔታ በትክክል ተገንዝቦ የትግራይ ህዝብን ችግር የሚያሳጥር ጫና ይፍጠርም ብለዋል። በህወሓት ላይ ክሱን ካቀረቡት መካከል የትግራይ ነጻነት ፓርቲ ህዝብ ግንኙነት ምን እየሆንን እንዳለ አናውቅም፣ አንድ ቡድን ብቻውን ሁሉንም ነገር ተቆጣጥሮ መፍትሄ ሳያበጅ ህዝብን ለአደጋ እያጋለጠ ነው ብለዋል። ረሃብ ፈታኝ ሆኗል ያሉት ህዝብ ግንኙነቱም ክልሉ እያስተዳደረ ለሚገኘው ኃላፊ ቅሬታቸውን ሲያቀርቡ እዚያው አይደለም ጦርነት ላይ ነን፣ አንድነታችን የሚሸረሽር ነው እንደተባሉም ነው የገለጹት። ከዚህ በተጨማሪም የፌዴራል መንግስት ሆነ ብሎ መንገዶችን ዘግቷል ሲሉም ከሰዋል። ባይቶና የተሰኘው ፓርቲ ተወካይ በበኩላቸው የተራበ መሪ የለም የተራበ ህዝብ እንጂ፣ ይህን ለመናገር ጊዜው አይደለም አይባልም። ጊዜው አይደለም መባል ያለበት ማስተዳደር ላልቻለው ነው። በትግራይ ያለው ሰብአዊ ቀውስ ዓለም በቅጡ ሊገነዘበው ይገባል። በጥይት ያላለቀን ህዝብ በረሃብ መፍጀት የበለጠ መሳሪያ ነው የሚያደርጉት ሲሉም ለዶይቼ ቬለ ተናግረዋል። የትግራይ ጦርነት የፈጀው ገንዘብ ግምት ይፋ ሆነም። 16 ወራት ያስቆጠረው በፌዴራል መንግስትና ህወሓት መካከል እየተካሄደ የሚገኘው ጦርነት በአጠቃላይ 2.5 ቢሊዮን ዶላር መፍጀቱን ኤንኬንሲ አፍሪካን ኢኮኖሚክስ የተሰኘ አማካሪ ይፋ አድርጓል። የኤንኬንሲ አፍሪካ ኢኮኖሚክስ ከፍተኛ የፖለቲካ አማካሪ የሆኑት ሉኔል ጦርነቱ ኢትዮጵያ 2.5 ቢሊዮን ዶላር እንዳስከፈላት ነው የገለጹትም። ከጦርነቱ ወጪ ጋር በተገናኘ በመንግስት በኩል እስካሁን ይፋዊ አሃዝ ባይወጣም ጉዳዩ የሚከታተሉ የስቶክሆልም ኢንተርናሽናል ፒስ ሪሰርች ኢንስቲትዩት የፖለቲካ ተንታኞችን ጠቅሶ ዘ ኢስት አፍሪካ እንደዘገበውም የኢትዮጵያ መከላከያ ወጪ ባለፈው ዓመት ከነበረው 460 ሚሊዮን ዶላር በተያዘው ጥር ወደ 502 ሚሊዮን ዶላር ደርሷልም ብለዋል። ከጦርነቱ ውጭ በተጨማሪም የኤሌክትሪክ፣ የስልክና የባንክ አገልግሎት በተቋረጠባት ዋነኛ የጦርነት ማዕከል በሆነችው ትግራይ ክልል የቴሌኮም አገልግሎት ወደ ነበረበት ለመመለስ ብቻ 7 ሚሊዮን ዶላር እንደሚያስፈልግም ተናግረዋል። በሌላ ዜናም ኢሰማኮ በአፋርና አማራ ክልሎች ያካሄደ ሰብአዊ መብቶችና ዓለም አቀፍ የሰብአዊ ሕግ ጥሰቶች ላይ የተደረገው ምርመራ ሪፖርት ይፋ ሆነም። ኮሚሽኑ የትግራይ ኃይሎች ዓለም አቀፍ የጦር ወንጀልና ሰብአዊ ላይ የተፈጸመ ወንጀል ሊሆን በሚችል መልኩ የእገታና አስገድዶ መሰወር ተግባራት ፈጽመዋልም ብለዋል። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰማኮ በአፋርና በአማራ ክልሎች ተስፋፍቶ በቆየው ጦርነት የተከሰቱ የሰብአዊ መብት ጥሰቶችን በተመለከተ ከመስከረም ወር 2014 ጀምሮ ለ4 ወራት ያክል አድርጌዋለሁ ያለው ምርመራ ባለ 110 ገጽ ሪፖርት ዛሬ መጋቢት 2 2014 ዓ.ም ይፋ አድርጓል። በዚህ ሪፖርትም በአጠቃላይ 29 አባሎች የነበሩ የኢሰማኮ የምርመራ ቡድን በአፋር፣ በአማራ ክልሎች በጦርነቱ በተጎዱ በርካታ ቦታዎች በአካል በመገኘትና በተከታታይ የምርመራ ስልቶች ምርመራ ማከናወኑን የገለጹ ሲሆንም እነዚህ በአፋር ክልል ፈንቲረሱና አውሲረሱ ዞኖች የሚገኙ አካባቢዎች፣ በአማራ ክልል ሰሜን ጎንደር፣ ሰሜን ወሎ፣ ደቡብ ወሎ፣ ሰሜን ሸዋና በኦሮሚያ ብሔረሰብ አስተዳደር ዞን ውስጥ የሚገኙ በአጠቃላይ 50 ስፍራዎችን ይጨምራሉ ነው የተባለው። የዚህ ምርመራ ዋነኛ ትኩረትም በአፋርና አማራ ክልሎች ላይ ቢሆንም በተወሰነ መጠን በትግራይ ክልል የተፈጸሙ የአየር ጥቃቶችን በሚመለከትም ኢሰማኮ ክትትልና ምርመራ ማድረጉንም አመላክቷል። ኮሚሽኑ በዚህም የምርመራ ሂደት በአጠቃላይ 427 ሚስጥራዊ ቃለመጠይቆችን፣ 136 ስብሰባዎችንና ከሀገር ውስጥ ተፈናቃዮች፣ ከሃይማኖት መሪዎችና ከሀገር ሽማግሌዎች ጋር 12 የቡድን ውይይቶችን ማድረጉንም ገልጿል። ይህም ተጎጂዎችን፣ የተጎጂ ቤተሰቦችን፣ የአካባቢው ነዋሪዎችን፣ የአይን ምስክሮችን፣ የሆስፒታልና ጤና ባለሙያዎችን፣ የእርዳታ ድርጅቶችንና ሲቪሎችን ማህበራትንም ይጨምራልም ነው ያለው። ኮሚሽኑ በአንድ በኩል የትግራይ ኃይሎች ተባባሪ ታጣቂዎች በአንድ አካባቢዎች የኦሮሚያ ነጻነት ሰራዊት ወይም በተለምዶ ኦነግ ሸኔ በመባል በሚጠሩት ታጣቂ ኃይሎች ጨምሮ እና በሌላ በኩል የኢትዮጵያ መንግስት የጸጥታ ኃይሎች፣ የመከላከያ ሰራዊት፣ ሌሎች የጸጥታ አባላት፣ የአማራና አፋር ክልል የጸጥታ ኃይሎች ተባባሪ ሚኒሻንም ጨምሮ አካቷል ያለው ጦርነቱ በአብዛኛው ሲቪል ሰዎች በሚኖሩባቸው የከተማና የገጠርማ አካባቢዎች በመካሄዱ በተሳታፊ ኃይሎች በተወሰደ የኃይል እርምጃ ምክንያት ከፍተኛ ቁጥር ያላቸው ሲቪል ሰዎች ሞተዋል፣ ለአካልና ለስነ ልቦና ጉዳት ተዳርገዋል፣ ጾታዊና ወሲባዊ ጥቃቶች ተፈጽመውባቸዋል ብሏል። ኮሚሽኑ ምርመራ ባደረገባቸው አካባቢዎች ሆነ ተብለው የተፈጸሙ ህገወጥ ግድያዎች ሳይጨምር በጦርነት ውስጥ በሲቪል ሰዎች ላይ በደረሰ የህይወትና የአካል ጉዳት ብቻ ቢያንስ 403 ሲቪል ሰዎች ለሞት እንዲሁም 309 ሲቪል ሰዎች ለቀላልና ከባድ የአካል ጉዳት ተዳርገዋልም ብሏል። ኢሰማኮ ምርመራ ባደረገባቸው የአማራና የአፋር ክልል አካባቢዎች በጦርነቱ ተሳታፊ በሆኑ ኃይሎች በተለይም በዋነኝነት በትግራይ ኃይሎች ቢያንስ 346 ሲቪል ሰዎች በህገወጥ መንገድ ተገድለዋል ያለ ሲሆንም፣ በተመሳሳይ የኦነግ ሸኔ ታጣቂዎች በተቆጣጠሩባቸው ስፍራዎች በነበሩ የመንግስት አስተዳደር ኃላፊዎችና ቤተሰቦቻቸው ላይ እንዲሁም መንግስትን ይደግፋሉ ያሏቸውን ሲቪል ሰዎች ላይ ያነጣጠረ ግድያ መፈጸማቸውንም አመላክቷል። የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ዝምታውን ሰበረም። በማዕቀብ የተገለልነው ውሸታሞችን ስለምንጠላ ነው። ኤርትራ ምንጊዜም ከእውነተኞች ጎን ትቆማለች። ትናንት አሜሪካና አውሮፓውያን እንዲሁም ጎረቤት ሀገር ሱዳን ሳትቀር ለኢትዮጵያውያን ጀርባ ሲሰጡ እኛ ከኢትዮጵያውያን ጎን የቆምነው ኤርትራ እውነተኛ ሀገር ስለሆነች ነው። ዛሬም ከራሻ ጎን የቆምነው ራሻ እውነተኛ ስለሆነች ነው። ኤርትራ ድሃ የሆነችው በውሸታም ሴራ ቢሆንም እኛ እውነትን ይዘን እውነተኛ ዓለም ላይ እንኖራለን ሲሉ የኤርትራው ፕሬዝዳንት ኢሳያስ አፈወርቂም አስገራሚ ንግግር ተናግረዋል። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ከሰዓታት በኋላ በተለያዩ አዳዲስ መረጃዎች እንገናኛለን። በያላችሁበት መልካሙን ሁሉ ተመኘው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።